ጨለማው በብርሃን፣ ሞቱ በሕይወት፣ በመቃብር ላይ ትንሣኤ ሊታወጅ፣ የራቀንን በረከት ልናገኝ፣ ከወጣንበት ከእግዚአብሔር አንድነት መልሰን ልንገባ፣ እግዚአብሔር አባታችን፣ መንግሥተ ሰማያት ርስታችን፣ ድንግል ማርያም እናታችን ብለን የመጥራት መብትና ስልጣን ሊሰጠን ሲወሰን፣ ያ ረቂቁ እግዚአብሔር ገዝፎ፣ ሰማያዊ እግዚአብሔር ምድራዊ ሆኖ፣ ዘላለማዊ እግዚአብሔር ጊዜያዊ ሆኖ፣ የማይወሰነው ተወስኖ፣ በአጭር ቁመት በጠባብ ደረት ወደ መሬት መጥቶ፣ ከጽርሐ አርያም ወደ ማኅፀነ ማርያም፣ ከእንስሳት በረት ከመንበረ ጸባዖት ወደ እንስሳት በረት፣ ከምሉእነት ወደ ውሱንነት፣ ከሰማያዊነት ወደ ምድራዊነት መጥቶ፣ ያ መላእክት ዓይናቸውን ሞልተው አያዩትም ያልናችሁ እግዚአብሔር አሁን በእኛ ልክ፣ በእኛ ቁመት፣ በእኛ ሐሳብ ልክ ተወስኖ በአህያ ጀርባ ላይ ተቀምጦ ታየ እግዚአብሔር። እና ባህታዊ የሚለው፣ ሊቁ የሚለው ምንድን ነው? አህያን ያልናቀ እግዚአብሔር፣ አህያ ላይ ለመቀመጥ ያልተጸየፈ እግዚአብሔር፣ የሞተልህን፣ የተሰቀለልህን፣ የተቸነከረልህን፣ በደሙ በሥጋው በመከራው ዋጋ የከፈለልህን አንተን እንዴት ይጸየፋል? ተነስ፣ አንሰራራ፣ ተጠገን፣ ተፈወስ፣ መልሰህ ንስሐ ግባ፣ ያጣኸውን ቅድስና ያጣኸውን በረከት አስመልሰው ይላል አረጋዊ መንፈሳዊ የተባለው ሊቅ። እንግዲህ ምዕመናን ዛሬ ሁለት በዓል ነው። አንደኛው አባታችን እስትንፋሰ ክርስቶስ ያረፉበት ቀን ነው። ዋነኛውና ትልቁ ግን ሙሽራው በዓል ዛሬ ሆሳዕና ነው። በሉት እስኪ ድገሙት። ሆሳዕና። ኦ እግዚኦ ሠርሕሶ፣ ኦ እግዚኦ ሠርሕሶ፣ ኦ እግዚኦ አድኅንሶ። አቤቱ አሁን አድን፣ አሁን አቅና፣ አሁን ፈውስ፣ አሁን እርዳ ማለት ነው። ማንን ነው እንዲህ እያልን ያለነው? እግዚአብሔርን። ቅድም እንደተናገርኩት ኢየሱስ ክርስቶስ በምድር ላይ 33 ዓመት ከ3 ወር ነው የቆየው። የተንዛዛ ዕድሜ አይደለም፣ የረዘመ ዕድሜ አይደለም። አጭር ናት፣ ትንሽ ናት። ነገር ግን ይቺ በዘመናት መካከል የተሰነቀረች ትንሽ ቁጥር ያላት ዕድሜ ከሱ በፊት የነበረውንም ሆነ ከሱ በኋላ የሚመጣውን ዘመኑን ቀይሮታል፣ ትውልዱን ቀይሮታል። አስተሳሰባችን፣ አኗኗራችን፣ አነጋገራችን ሁሉ ተቀይሯል። አባታችን ሆይ በሰማይ የምትኖር ብለን ሰማያዊ ተስፋ እንዳለን፣ በሞት ላይ ሕይወት እንደሚነግስ፣ በጨለማ ላይ ብርሃን እንደሚታወጅ፣ በመቃብር ላይ ትንሣኤ እንደሚታወጅ፣ የተዘጋው ገነት እንደሚከፈት፣ ያጣነውን ልጅነት እንደምናገኝ የታወጀበት ነው። እና በዛሬው ቀን ኢየሱስ ክርስቶስ ያደረገው ባጭር ነው የምንናገረው። ምዕመናን መቼም የሸመደድነውን ሁሉ ንድፋባችሁ ብንል እሑድ በቂ አይደለም፣ ነገ ይገባብናል። እጥር ምጥን ሰብሰብ አድርገን በጆሯችሁ ልክ መጥነን በአእምሯችሁ ልክ ሰፍረን የነፍስ አስቤዛ፣ የአእምሮ ቀለብ፣ የሕሊና ደሞዝ እንከፍላችኋለን። እና ሊቁ ሲናገር ቅድም እንደተናገርኩት በዛሬው ቀን ኢየሱስ ክርስቶስ ሁሩ ሀገረ ዘቅድሜክሙ ወበህየ ትረክቡ እድግተ እስርተ ምስለ ዕዋላ ፍትሕወን ወአምጽእወን ሊተ። ከደቀ መዛሙርቱ ሁለቱን ተማሪዎች ጠርቶ ወደፊታችሁ ወዳለው መንደር ሂዱ፣ በዛ አህያ ከውርንጭላዋ ጋር ታስራ ታገኛላችሁ። ፍትሕወን ወአምጽእወን ሊተ፣ ፈታችሁ አምጡልኝ። ማን ለምን ትፈታላችሁ? ለምን ትወስዳላችሁ ቢሏችሁ እግዚኡ ይፈቅዶ፣ ባለቤቱ ይፈልገዋል፣ ባለቤታቸው ይፈልጋቸዋል ብላችሁ ፈታችሁ አምጡልኝ አለ። ምኖቹን? አህዮቹን። ትእዛዝ የተሰጠው ለማን ነው? ለደቀ መዛሙርቱ። እንደተባለው ደቀ መዛሙርቱ ሂደው እነዛን አህዮች ፈተው ወሰዷቸው። ለምን ትፈቷቸዋላችሁ ተብለው ተጠይቀው ነበረ። ባለቤታቸው ይፈልጋቸዋል አለ። እንግዲህ ሊቃውንት አንድ ትንታኔ ሰጥተዋል። ባለቤታቸው የተባለ እነዚህን አህዮች ሰርቀው ነበር እዛ ያሰሯቸው። ተሰርቀው የሄዱ ናቸውና ሲፈቱ ለምን ትፈቷቸዋላችሁ ሲባል ተሰርቀው የመጡ ናቸው፣ ባለቤታቸው ይፈልጋቸዋል ማለት ነው ብለው አንድ ሐተታ አስቀምጠዋል። በዋናነት ግን እነዚህን አህዮች የፈጠረ ማን ነው? ቋሚ ባለሀብቱ ባለንብረቱ ማን ነው? የእናንተ ቋሚ ባለንብረት ማን ነው? እናንተን የሚያዝ ማን ነው? በመስሪያ ቤት አለቆች አሏችሁ የሏችሁም? እነሱ መደበኛ አለቆቻችሁ ናቸው አይደሉም? ዋናው አለቃችሁ ማን ነው? እግዚአብሔር ነው። ዋና አዛዣችሁ ማን ነው? እግዚአብሔር ነው። ስለዚህ አህዮቹ ተፈተው መጡ።
በአህያዋ ላይ ተቀምጦ ወደ ቤተ መቅደስ ሄደ። ማን? ቅድም የተነተነው እግዚአብሔር፣ ቅድም ያብራራነው እግዚአብሔር፣ ከአእምሮ በላይ ከእውቀት በላይ የሆነ እግዚአብሔር፣ ከሕሊና በላይ የሆነ እግዚአብሔር፣ የሚኖር እንጂ የማይብራራ፣ የሚታመን እንጂ የማይተነተን፣ የሚራቀቁበት የሚረቁበት እንጂ የማይራቀቁበት፣ የሚመረመሩበት እንጂ የማይመራመሩበት እግዚአብሔር አሁን በጠባብ ደረት በአጭር ቁመት ተወስኖ እንደ ተራ እረኛ ገበሬ በአንዲት አህያ ላይ ተቀምጦ ወደ ቤተ መቅደስ ሄደ። ዙሪያውን የነበሩ ሰዎች፣ ይህን ትህትና ያዩ ሰዎች፣ እንጀራ ሲያበረክት የበሉ፣ ዓይን ሲያበራ ያዩ፣ ሙት ሲያስነሳ ያዩ፣ ለምጽ ሲያነጻ ያዩ፣ ኃጢአተኞችን ከኃጢአት ቀንበር ሲያላቅቃቸው ያዩ፣ ትህትናውን፣ ፍቅሩን፣ ታዛዥነቱን ያዩ፣ በአህያ ላይ ተቀምጦ ሲያዩት ዘንባባ እየቀነጠሱ እያውለበለቡ እንደገና አንተ የተከበርክ ነህ፣ አህያዋ ጀርባ ላይ እንዲሁ መቀመጥ የለብህም ብለው አህያዋን ልብስ አለበሷት። መሬቱን ልብሳቸውን ጎዘጎዙበት፣ መሬቱ ላይ አቧራው ላይ። እንኳን አንተ የተቀመጥክባት አህያ መሬት መርገጥ የለባትም፣ በእኛ ጨርቅ ላይ መሄድ አለባት። ልብስ ነውር ይሸፍናል፣ ገመና ይሸፍናል። አሁን እዚህ ውስጥ ያላችሁ ሰዎች እኔን ጨምሮ ልብሳችንን ብናወልቅ በሰውነታችን ላይ ስንት አይነት ጠባሳ አለ። ያንን ጠባሳ የሸፈነው ማን ነው? ልብሳችን ነው። ልብሳቸውን ያወለቁት ልብሳችን ገመናችን ሸፍኖ እንደሚኖረው ሁሉ ገመናችን ሸፍነ የምታኖረን ከነ ኃጢአታችን ከነ በደላችን ከነ ርኩሰታችን፣ ይህንን የእኛን በደል ርኩሰት ሰዎች አውቀው ቢሆን በአደባባይ በድንጋይ ወግረው በእሳት አቃጥለው በመስቀል ሰቅለው ይገሉን ነበረ። አንተ ግን ነውር ሸፋኛችን ነህ ሲሉ ነውራቸውን የሚሸፍነው ልብሳቸውን አነጠፉለት። በአህያ ላይ ተቀምጦ ወደ ቤተ መቅደሱ ሄደ። ልብ አድርጉ፣ ከውጭ ወደ ውስጥ እየገባ ነው። የቤተ መቅደስ ስራው መመስገኛ ነው፣ መቀደሻ ነው። ሰዎች እንባቸውን አፍሰው የሚያሳብሱበት፣ ጥያቄያቸውን አቅርበው የሚያስመልሱበት፣ ቁስላቸውን አሳይተው የሚፈወሱበት፣ ብሶታቸውን ተንፍሰው የሚያርፉበት፣ እግዚአብሔርና ሰው የሚገናኙበት፣ በሰማይ ላለው ለእግዚአብሔር መንግስት፣ በምድር ያለው ኤምባሲው ጽሕፈት ቤቱ ቤተ ክርስቲያን። እየሰማችሁ እስኪ አጨብጭቡ አንድ ጊዜ። ድገሙት፣ ድገሙት። ተንፈስ በል ብዬ ነው። ጭብጨባው ፈልጌ አይደለም፣ ለማረፍ ፈልጌ ነው። በጣም ስለደከመኝ ነው። ይህ ጭብጨባው ብታጨበጭቡ ችግር የለም፣ ባታጨበጭቡ ችግር የለም። እና አሁን ወደ ቤተ መቅደስ በዚህ ሁኔታ ታጅቦ ሲሄድ ወጣቱ፣ ሴቱ፣ አዛውንቱ እልል እያለ ከፊት ከኋላ ከቀኝ ከግራ አህያዋን አጅቦ እሱ በአህያ ላይ ተቀምጦ ሄደ። አሁን በአህያ ላይ የተቀመጠው ማን ነው? ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ቅድም እንደነገርኳችሁ ክብሩን ተናግሬያለሁ አይደለ? ዓይንም ሞልቶ ማየት ይቻላል እግዚአብሔርን? መመርመር ይቻላል እግዚአብሔርን? አይቻልም። እንኳን እግዚአብሔርን እግዚአብሔር ያደረባቸውን ሰዎች መርምሮ ማግኘት አይቻልም። ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር ይላል፣ መንፈሳዊ ሰው ሌላውን ይመረምራል። ወሎቱሰ አልቦ ዘይትሐሰሶ ኩሎ ይትሐሰስ። መንፈሳዊ ሰው ኩሎ ይትሐሰስ፣ ሌላውን ይመረምራል አለ። ወሎቱሰ አልቦ ዘይትሐሰሶ፣ እሱን ግን ማንም አይመረምረውም አለ። እነ ሐናንያና ሰጲራን ቅዱስ ጴጥሮስ መረመራቸው፣ እነሱ ግን አላወቁትም። እነ አካንን ኢያሱ አወቀው፣ እሱ አላወቀውም። ቅዱሳን ሰዎች ሌላውን ያውቃሉ፣ የሌላውን ጉዳይ ያውቃሉ። እነሱ ግን ይመሰገናሉ፣ ይደነቃሉ እንጂ አይመረመሩም። እንኳን እግዚአብሔር ያደረበትን ሰው እንኳን ተመራምሮ ማግኘት አይቻልም ወገኖቻችን። ስለዚህ አህያ ላይ ተቀምጦ ወደ ቤተ መቅደስ ሲሄድ እልልታው፣ ሆታው፣ ጭብጨባው፣ ዘንባባ እየተውለበለበ ጨርቅ እየተነጠፈለት ወደ ቤተ መቅደስ ሄደ። የሚያሳዝነው ከውጭ እየተመሰገነ በእልልታ በምስጋና ሲገባ፣ በዛ አይነት ትልቅ ክብር ሲገባ ሊመሰገንበት ሊከብርበት ይገባ የነበረው ቤተ መቅደስ ረክሶ ቆሽሾ መሸጫ መለወጫ መናገጃ ሆኖ ከብትና በሬ ላምና ፍየል በግ ሲሸጡበት፣ ወርቁን ብሩን ሲሸጡበት፣ ዶሮውን ርግቡን ሲሸጡበት ተገኘ ቤተ መቅደሱ ረክሶ። አሁን ያን ቤተ መቅደሱን አጸዳው። ይሄ የአባቴ ቤት ነው፣ ገበያ አይደለም፣ የሌባ ዋሻ የወንበዴ መሸሻ አይደለም፣ መሸጫ መለወጫ መናገጃ አይደለም። ይሄ የነፍስ ገበያ ነው። የነፍስ መሻሻጫ መለወጫ ነው። ነፍስ ምግቧን እግዚአብሔር የምትበላበት ሆቴሏ፣ የምትታከምበት ሐኪም ቤቷ፣ እረፍት የምታደርግበት ማረፊያ ቤቷ ነው አለ እግዚአብሔር። የቱን? ቤተ መቅደሱን። ከዛ ያንን ካነጻ በኋላ ወበህየ በዛ ብዙ አይነ ስውራን ነበሩ። ዓይን የሌላቸው፣ እጅ እግር የሌላቸው፣ ጆሮ የሌላቸው፣ አንደበታቸው የታሰረ፣ ሆዳቸው ተነፍቶ የተጨነቁ፣ ወገባቸው ጎብጦ የተቸገሩ፣ ፈውስ አጥተው፣ ሐኪም አጥተው፣ ተንከራተው ተንከራተው ተስፋ ቆርጠው እስኪ ለማንኛውም ብለው በቤተ መቅደሱ ዙሪያ ወድቀው የሚኖሩ አካላቸው የጎደለ ተስፋ የቆረጡ ህብረተሰቡ ያገለላቸው ጊዜ፣ ገንዘብ፣ ዘመድ ፊቱን ያዞረባቸው ቅድም እንደተናገርኩት በሞትና በሕይወት በመኖርና ባለመኖር መካከል የተንጠለጠሉ ሰዎች ነበሩ። እነዛን ሰዎች ሸክማቸውን አራገፈ፣ ቀንበራቸውን ሰበረ፣ ጨለማቸውን አስወገደ፣ በሽታቸውን አስወገደና ዕውራኑ አዩ፣ ጆሮ ያልነበራቸው ሰሙ፣ እጅ እግር ያልነበራቸው እጅ እግር አገኙ። ጎብጠው መሬት እንደ እንስሳ መሬት መሬት እያዩ ሄዱ የነበሩ በሽተኞች ተፈውሰው ቀና ብለው ሄዱ። የቤተ መቅደሱ ስራ ይህን መፈወስ ነው አለ እግዚአብሔር። ስራው ይሄ ነው አለ። ከዚያ እንግዲህ በቦታው ያጉረመረሙ ሰዎች ነበሩ፣ ምቀኞች ነበሩ፣ ክፉ ሰዎች ነበሩ። ኧረ ጌታ ጫጫታው በዝቷል፣ አስታግስልን፣ ጆሮአችንን አደነቆሩን አመስጋኞቹ ብለው አጉረመረሙ። ክርስቶስ ግን ሌላ መልስ ሰጠ። ለእመ አርመሙ እሉ አእባን ይኬልሑ፣ እነዚህ ዝም ቢሉ እንኳን ድንጋዮች ያመሰግኑኛል አለና ጥያቄያቸውን በጥያቄ መልሶ ዘጋው እግዚአብሔር። የዛሬው ቀን ሆሳዕና ይባላል። በዚህ ምክንያት እንግዲህ በስርዓተ ቤተ ክርስቲያን ጧት አይታችሁ ከሆነ ምዕዋድ ዑደት ይደረጋል። በአራቱ ማዕዘነ ቤተ ክርስቲያን አራቱ ወንጌላውያን እየተነበቡ ከመዝሙረ ዳዊት ምስባኩ ተመርጦ ወጥቶ ቅዱስ ያሬድ ያዘጋጀው ዜማ እየተዜመ ጆሮ ንባቡ ጆሮ የሚሞላ ምስጢሩ አእምሮ የሚያጠግብ ዜማ ሕሊናን የሚያሳርፍ በያሬዳዊ ዜማ ተቀምሞ ተዘጋጅቶ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ከ1000 ዓመት በላይ የተጠቀመችበት ዜማ ሲዜም አይታችኋል። ዛሬ ሆሳዕና ነው። ከዛሬ 6 ሰዓት ጀምሮ ደግሞ እስከ ዓርብ ድረስ 5 ቀን ተኩል ይሆናል። የ5500 ዘመን ምሳሌ ነው። ዛሬ ፍትሐት ይደረጋል። በዚህ 5 ቀን ውስጥ ሰው ቢሞት ፍትሐት፣ ቢወለድ ክርስትና አናነሳም። በብሉይ ኪዳን ውስጥ እንዳለን አድርገን መታሰቢያውን የምናደርግበት ነው። ወደ ዝርዝር ጉዳዩ ለመግባት ቅድም እንዳልኳችሁ መጋቤ አእላፍ ኤፍሬምም አሉ። እኔ ይደክመኛል፣ እናንተም ጊዜ የላችሁ፣ ብዙ ጉዳይ አለባችሁ። ደህና አደራችሁ። ወንዶች እየሰማችሁ ነው? በእውነት እስኪ አጨብጭቡ። በጣም ለምን እንደዚህ እንደምታውቃላችሁ? ሰው ኑሮ በጣም ስላስጨነቀው እኛን እዚህ ቁጭ አድርጎ ሱቅ ሊከፍት ይችላል። እቤቱ ገብቶ ጓዳ ሊገባ ወጥረን ካልያዝናቸውና ልባቸው እኛ እኔም ነው ቁጭ ብለን አሁን ሰው እየሰበከ ልቤ ቤቴ ነው የሚሄድ ይገርማቸዋል። አሁን እዚህ ቁጭ ብለን ጥሪ አይቀበልም የሚል ጆሮ አለ። እዚህ ቁጭ ብሎ ይገርማቸዋል። ኔትወርክ የተቋረጠበት አለ። ከአገልግሎት መስጫ ውጭ ሆነ ጆሮ ተነካኩትና አገልግሎት መስጫው ክልል ውስጥ ግቡ፣ ኔትወርክ ውስጥ ግቡ፣ ስሙን አዳምጡ። ምዕመናን ጩኸታችሁን የሚሰማ እግዚአብሔር ነው። የጎደለ የሚሞላ እግዚአብሔር ነው። ባለስልጣኖች የእናንተ ጉዳይ አይሞሉላችሁም። እኛ የእናንተ ጉዳይ አንሞላላችሁም። ጉዳዮቹ ጉዳዮቼ ብሎ የ24 ሰዓት ጉዳዮቹ የሆናችሁት እግዚአብሔር ብቻ ነው። እግዚአብሔር ተጨማሪ ስራ የለውም። የትርፍ እኔ አሁን እዚህ የመጣሁት መላከ ጽዮን ስለጋበዙኝ እንጂ ሌላ ብዙ ጉዳይ አለኝ። እግዚአብሔር ግን ሌላ ጉዳይ የለውም። ጉዳዮቹ እናንተ ናችሁ። ሙቶላችኋል፣ ቆስሎላችኋል፣ ተቸንክሮላችኋል፣ ሐሞት ኮምጣጤ ጠጥቶላችኋል። እጓዳችሁ ገብቶ፣ ሱቃችሁ ገብቶ፣ ትዳራችሁ ገብቶ የጎደለ ይሞላል፣ የተጣመመ ያቃናል፣ ጩኸት ይሰማል፣ ጥያቄ ይመልሳል፣ እንባ ያብሳል፣ ስብራት ይጠግናል፣ የጎደለ ይሞላል። ማን? ማን? እግዚአብሔር። ስለዚህ ቅድም ሊቁ እንደተናገረው አህያውን አስበው እነዚህ አህዮች የት የነበሩ ናቸው ብለናል? ተሰርቀው ታስረው የነበሩ ናቸው። እዚህ ውስጥ እንደው ወንዶቹ በተለይ መቼም የሴት ጠጭ አለ ሳቃችሁ የምትጠጡት ናችሁ መሰለኝ። ወንዶቹ የሴት ጠጭ አለ? ሴቶች ይጠጣሉ፣ ይሰክራሉ። እሺ ሴት ሲጋራ የሚያጨሱ ሴቶች አሉ? ማርያም እኔ ከገንዘቡ ይልቅ ሰብል ያሳዝናል። እሺ ሲጋራ የሚያጨሱ ሴቶች አሉ? ጫት የሚቅሙ አሉ? የሚጠጡ አሉ? ማርያም ወንዶቹ ሰምታችኋል። እንግዲህ ባጭሩ አህዮቹ የት የነበሩ ናቸው ብያለሁ? እሰው ቤት። ምን የሆኑ አህዮች ናቸው? የተሰረቁ። ምን ሆነው ነበር? ታስረው ነበር። ምዕመናን፣ የእኛ አፍ የተፈጠረው ለሁለት ስራ ነው። አንድ ምግብ ለማስገባት፣ ውሃ ለማስገባት፣ ለመነጋገር። ሁለተኛ እግዚአብሔርን ለማመስገን፣ ሶስተኛ ስጋውን ልንበላ ደሙን ልንጠጣበት ነው የተፈጠረው። የእኛ አፍ ለድራፍት አልተፈጠረም፣ ለቆሻሻ መጠጥ አልተፈጠረም፣ ለጫት አልተፈጠረም፣ ለሲጋራ መማጊያ አልተፈጠረም። የምትቅሙ፣ የምታጨሱ፣ የምትጠጡ እንደው እንግዲህ አንዱ እስረኛ አስተገኘ። ትንሽ ስሙና እናቋርጣለን። መጽሐፉን እየወሰዳችሁ ነው። አቤት ፈተና ይሁን። ለመከራከርም አይመችም። ይህ መጽሐፍ እየተሸጠ ስለሆነ ነበረ ተውኩት። እንዴት ነው በየቢሮው በሙስና ሰው ገደል የሚገባው እንዲህ የሆነ ነው። አሁን የመጽሐፍ ስልናገር ነበር፣ ግን ወገቤ ተያዘ። ተናገራችሁ። አሁን አህዮቹ መጀመሪያ ምን የሆኑ ናቸው ብለናል? የተሰረቁ። እኛ የማን ንብረት ነን? ማን የፈጠረን? ማን ያከበረን? ቀራንዮ ላይ ወጥቶ የተቸነከረ፣ የተገረፈ፣ ሐሞት ኮምጣጤ የጠጣ፣ በደሙ የገዛ፣ ሀብቱ ንብረቱ ቤተሰቦቹ ያደረገን ማን ነው? እግዚአብሔር። እኛ በአሁኑ ሰዓት ተሰርቀናል አልተሰረቅንም? ተሰርቀናል። የሞተልን እግዚአብሔር እያለ የገደለን ሰይጣን እየተጫወተብን ነው። የሚያጠግበን ስጋ ወደሙ እያለ የሚያመነምንን ጫት እየበላን ነው። እስቲ እኔ ከዚህ በፊት ተናግሬያለሁ። አንድ ሰው ጫት ቅሞ ሲጠግብ ምን ይባላል? አሁን ጠላ መጠጥ ሲጠጣ ሰከረ እንላለን። ጫት ቅሞ ሲጠግብ ምንድን ነው የሚባለው? እንዴት ታውቋታላችሁ? ምንድን ነው የሚባለው? እሺ እንደ ወንዶች በማርያም ንገሩ፣ ልጨርስ ነው። አንድ ሰው ጫት ቅሞ መረቀን የሚባለው ደረጃ ለመድረስ እንደገና ሌላ ዶክሜንተሪ የተሰራ አንድ ጋዜጠኛ አሳይቶኛል። ጫቱን ከቃመ በኋላ ደግሞ እንደገና ምን ያስፈልጋል? አቤት መጠጥ ያስፈልጋል። ይህን ሁሉ ለማሟላት አንድ ሰው ስንት ብር ያስፈልገዋል? አቤት ስንት ብር? አቤት 500፣ 1000 ብር፣ 1000 ብር አይበቃውም። አሁን እንግዲህ ምን ለመሆን ጫት ለመቃም ለመጠጥ። እሺ አንድ ሶስት ልጆች አሉት አባወራ፣ ለልጆቹ 3 ኪሎ ሙዝ፣ ለሶስቱ የሚሆን ዳቦ፣ ወተት፣ ማማ ወተት ገዝቶ ለመግባት ስንት ብር ያስፈልገዋል? 300 ብር። ለጫቱ ስንት ብር ነው? 1000 ብር። ለዳቦ ለሚገነባው 300 ብር። ይሄ ሰውዬ 300 ብር ብቻ ነው ይዞ የሚመጣው። 300 ብር ሙዙን ዳቦውን ይዞ ሲመጣ ማን ደስ ይለዋል? ልጆቹ። ኧረ እግዚአብሔር አንተ ሙዝ ምን ወጣው እግዚአብሔር የልጆችን ነው የማወራ፣ የእግዚአብሔርን ተወው። አሁን ያ ሙዝ ይዞ ሲመጣ እናቶች ባሎቻቸው አትክልት ነገር የሆነ ነገር አንጠልጥለው ሲመጡ ደስ ይላቸዋል አይላችሁ? ደስ ይላል አይልም? ሰክሮ እየተወላገደ ለሰፈር። እኔ በእውነቱ አንዳንድ እናቶች እኮ እግር ያለው ጀሪካ እኮ አቅፎ ያድራሉ። እኔ በእውነቱ እግር ያለው ጀሪካ ጠጥቶ የማይረካ፣ ገንዘቡን የሚያባክን፣ ኪሱን አራቅቶ ገንዘቡን አጥፍቶ እየተወላገደ የሚገባ አባወራ ጋር የሚኖሩ እናቶች አሉ። ሰማዕታት የሆኑ እንደነ ቅዱስ ጊዮርጊስ በእሳት የሚጠበሱ እናቶች በየትዳሩ የሉ። ስለዚህ አንድ ሰው ለጫት ለመቃምና ለመጠብ 1000 ብር አወጣ። ዳቦ፣ ወተት፣ ሙዝ ገዝቶ ለመግባት ስንት ብር አወጣ? ስንት ብር ተረፈው? 700 ብር። መንፈሳዊ ነገር ስንሰራ፣ በጎ ነገር ስንሰራ ኪሳችንም ነፍሳችንም ይጠበቃል። አንድ ሰው ሰካራም ሲሆን ስድስት ጉዳቶች ይደርሱበታል። አንደኛ ኪሱ ይራቆታል። ምን አልኩኝ? በደንብ ሴቶቹ። ሁለተኛ ነፍሱ ትራቆታለች። ማን ይራቆታል? ሶስተኛ ጠረኑ ይበላሻል። አራተኛ ጉበቱ ይበሰብሳል። በቃ በቀጥታ ቋንቋ ነው የምናገር። ጉበቱን ሊያመው ይችላል የሚል ጠየም ያለ ቋንቋ አልወድም። ጉበቱ ይበሰብሳል። እደግመዋለሁ፣ ጉበቱ ይበሰብሳል። ድገሙት እናንተ የምትጠጡ ካላችሁ መርዶ ነው የምነግራችሁ። አምስተኛ ትዳሩን ያፈርሳል። ያላገባ ከሆነ የሚያገባበት ጊዜ ያራዝማል። ስድስተኛ ታማኝነት ያጣል። እኔ ለሰካራም የምናበድረው ብርና እሱሪ ውስጥ ተሰርቶ ተረስቶ የሚታጠብ ብር አንድ አይነት ነው የሚመስለኝ።
ሁለቱንም ውሃ ነው የበላው። ገብቷቸዋል። ለሰካራም ማንም አያበድርም። ሰካራም ስንት አደጋ ይደርስበታል? አቤት፣ አንደኛ ምኑ ይራቆታል? ኪሱ። ሁለተኛ ምኑ ይራቆታል? ነፍስ። ሶስተኛ ምኑ ይራቆታል? ጤንነቱ። አራተኛ ምኑ ይራቆታል? ጠረኑ። ጠጭ ሰዎች እውነቱን ለመናገር ናሽቻ አላውቅም። እንደው በመንገድ እንኳን እንዳጋጣሚ አለፍ ሲሉ እኮ ሲያለ የሆነ የጠላ ጋር የተከፈተ እኮ ነው። እፈሩ፣ ተሸማቀቁ፣ ተሳቀቁ። እና አንድ ወዳጅ ትልቅ ሰው ነውና ሲጋራ ካቆመ አንድ 20 ዓመት ሆኖታልና ለምንድነው ሲጋራ ያቆምከው ስንወያይ አንድ ቀን ምን አለኝ፣ የ10 ዓመት ልጅ መጥቶ አለኝ። መጣና አባባ ይህን ሲጋራ ካላቆምክ ቢጠቅምህ ነውና እኔም ከነገ ጀምሬ ሲጋራ ጀምራለሁ አለኝ። በጤና አይደለም አጥብቀህ የያዝከው ጥቅም ብታገኝበት ነው። ወዲያው ወጥቼ እየየ ብዬ አልቅሼ ተርኩሼ ጥዬ እስከነ መለኮሻ ወሩሬ ጥዬ ዛሬ ተለውጬ 20 ዓመቴ ነው ብሎ የደስታውን እየነገረኝ ነበር። በእውነቱ ትዳር ያላችሁ ሰዎች፣ ልጅ ያላችሁ ሰዎች፣ በተለይ ዛሬ ኑሮ ነዶ ኑሮ ነዶ፣ ዘይት መከራ፣ ዶቄት መከራ፣ ስኳር መከራ፣ ሰው እየተንገታገተ በሚኖርበት በእውነቱ ለመለመን አፍሮ ለማን ልንገረው ብሎ አንገቱን ደፍቶ አንጀቱን አጥፎ በሩን ዘግቶ ኑሮን በሚያማርርበት ወቅት፣ መከራ ውስጥ በገባበት ወቅት ገንዘባችሁን ለጫት ታወጣላችሁ፣ ለመጠጥ ታወጣላችሁ። ከእስራት መፈታት ይሄ ነው። ሂዱና ምን አድርጓቸው አህዮችን አለ፣ ምን አድርጓቸው? ፍቷቸው። ተፈተው ከመጡ በኋላ ማን ተቀመጠባቸው? እግዚአብሔር። ምዕመናን ጫቱን ስትተው ትቆርባላችሁ። ጠላውን መጠጡን ስትተው ትቆርባላችሁ። ሟርቱን መተት ስትተው ትቆርባላችሁ። ማን ያድርባችኋል? እግዚአብሔር ያድርባችኋል። ኑራችሁ ይቀደሳል። ትዳራችሁ ይቀደሳል። ልጆቻችሁ ይባረካሉ። በቢሮ ትከበራላችሁ። በሰፈር ትከበራላችሁ። ጠረናችሁ ውሃ ውሃ ይላል። ሰው የተፈጠረው ከአራቱ ባህርያተ ሥጋ አንዱ ውሃ ነው። ከአራቱ ባህርያተ መጠጥ የሚልን በእውነቱ ከመጠጥ ሰው አልተፈጠረም። መጠጥን አልፈጠረም እግዚአብሔር። ሰዎች ናቸው ጫትና ብቅል ጨምረው ውሃውን አቆሽሸው ድራፍት የሚል የክርስትና ስም አውጥተው ይጠጡታል እንጂ ጠጣ የተባለው ፈሳሽ ውሃ ነው። እና ደህና ደሩ፣ ደህና ዋሉ። ለማንኛውም መጽሐፉን ግዙ።